ማይን ላውራትና ልውጣ። ማይን ላውራትና።
ሰላም ኡስታዝ፣ እንዴት ነህ?
እንዴት ነሽ? ደህና ነሽ ማሂ?
ደህና ነኝ። አቤት።
ጠፋሽብን እኮ፣ የውሃ ሽታ ሆንሽብን እኮ።
አይ ስለማንገናኝ ነው እንጂ I think አለሁኝ፣ ገና የተገናኘን አይደለም። ለዛ ነው። እኔ እኮ ስትገባ ደግሞ እሰማሃለሁኝ፣ ከስር አይሃለሁኝ። አንዳንዴ ያው ብዙም ባልገባም ማለት ነው። ሰላም ነህ?
ሰላም ነኝ ያለው አልሐምዱሊላህ። ሁሉ ሰላም ነው አንቺ ጋር?
ደህና ነኝ። ኡስታዝ፣ ምንድን ነው ሰላም የሚሰጠው? ማለት
ምን
አንድ አምላክ
ምን ነው? እሺ እንትን በይ፣ mute አድርገሽዋል። Mute ነው። እሰማለሁ። By the way በነገራችን ላይ እኔ እሰማለሁ guys።
እሰማለሁ ኡስታዝ።
እሺ እሷ ናት የተቋረጠችው? No፣ እኔ ነኝ የተቋረጥኩት።
Mute ነው።
እኔ ነኝ የተቋረጥኩት።
Okay።
እኔ ማለት ኢየሱስ ክርስቶስን ቆርጬ እስካሁን ድረስ እንትን አላልኩም። በቃ ባፌ ላለሁኝ ግን አምነዋለሁኝ ታውቃለህ። ከዛ
ችግር የለውም። እንድትወጂው ነው እኮ የምንፈልገው።
ያ ትላንትና የሆነ ውይይት ነበረ፣ እነሱን እየሰማኝ ከነጃ ጋር ሲወያዩ ማለት ነው። ምንነታቸው ላይ ሲናገሩ አሁን አምላኮች ነው የምንላቸው ወይስ አብና ወልድ አምላክ ነው ብለን የምንጠራቸው የሚለው ውይይት በጣም ነው ልቤን የሰበረውም ያስለቀሰኝም።
አይዞሽ። ምን እና ምን ናቸው የሚለው ነገር ባለፈው እኛ ጋርም ስንጠይቃቸው ነበር። አሁን ለምሳሌ እኔና አንቺ ማነሽ? ለምሳሌ example ራያንና ከላይ ያለውና ከታች ያለው ሁለቱ ልጆች ማና ማን ናቸው? ማሂ፣ ማና ማን ናቸው ሁለቱ ከላይ ያሉት አረብኛ ጽሁፍና እንግሊዝኛ ጽሁፍ ያላቸው ማና ማን ናቸው? አዎ፣ ሌላኛው አህመድ ነው።
አረበኛ ስም ያለው።
አህመድ እና ራያን ናቸው አይደል? ማና ማን ናቸው ስልሽ ማና ማን ናቸው ትይኛለሽ?
የአረበኛው ስም አላውቅም። ሪያል እና ያው የእሱን ስም እነግርሃለሁ በስም ደረጃ።
አህመድ አህመድ ማለት ከዛ ምንና ምን ናቸው እነሱ? ምንና ምን ናቸው? ራያንና አህመድ ምንና ምን ናቸው?
ሰዎች።
ምንና ምን ናቸው?
ሰው ናቸው። ማለት Personal።
ምንና ምን ናቸው ነው ያልኩሽ። ሰውና ሰው ናቸው ነው የምትይው አይደል? ሰውና ሰው ናቸው ሁለቱም።
አዎ፣ ሰው ናቸው።
አብና ወልድ፣ አብ ወልድን ሲያወራው የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል እያለ በሁለተኛ መደብ አንተ እያለ ያወራዋል። ማርቆስ 1 ላይ 11 አካባቢ ላይ ታገኘዋለሽ። ዮሐንስ ወንጌል ምዕራፍ 17 ቁጥር 7 ላይ ደግሞ እውነተኛ አምላክ ብቻ የሆንክ ከሆነ አንተን ደግሞ እያለ ወልድ አብን ያዋራዋል። አንተ እያለ አንተ አንተ ይባባላሉ ሁለቱ። ምንና ምን ናቸው? ማንና ማን ናቸው የሚያወሩት ብለሽ ስትባዩ፣ ማንና ማን ነው ተብለሽ ብትጠይቂው ስለ አካል ከሆነ የምናወራው አብና ወልድ ትያለሽ። ምንና ምንድን ነው የሚያወሩት ሲባል አብም አምላክ ነው ወልድም አምላክ ነው ብሎ ስለሚያስቡ ምንና ምንድን ነው የሚያምሉት ስታያቸው አምላክና አምላክ ነው የሚያወሩት ይሉሻል ክርስቲያኖች። ምንና ምንድን ነው ስታያቸው አምላክና አምላክ ነው የሚያወሩት ይሉሻል። ከዛ ተመልሰው ደግሞ ስንት አምላክ ነው ያለው ስትያቸው ደግሞ አንድ ይሉሻል። Confuse ነው የሚያደርገው። ምንና ምንድን ነው የሚያወሩ? ዝም ብለሽ አንቺ አብና ወልድ ምንና ምን ናቸው ብለሽ ስታያቸው አብ ምንድን ነው ስትያቸው አምላክ ነው። ወልድ ምንድን ነው? አምላክ ነው። አብና ወልድ ምንና ምን ናቸው ማለት ነው? አምላክና አምላክ ናቸው። ስለዚህ አምላክ ከአምላክ ጋር ነው የሚያወራው በምንነት ደረጃ ማለት ነው። በማንነት ደረጃ ደግሞ አብና ወልድ ናቸው እያወሩ ያሉት። ስለዚህ ከዛ በኋላ ተመልሰው ደግሞ እንትን ማለት አይችሉም ማለት ነው። አናንያ፣ አዛርያ፣ ሚሳኤል ስንት person ናቸው? ስንት አካል ናቸው? አናንያ፣ አዛርያና ሚሳኤል፣ ይስራቅ፣ ሚሳቅና አብደናጎ የሚባሉት ሶስት አካል ናቸው አይደል?
ሶስት።
በአካል።
ያ።
አዎ፣ ዳንኤል 3:23 ላይ ታገኘዋለሽ። ግን እነዛን ደግሞ በአካል ሶስት ስለሆኑ ምን አላቸው? እነዚህ ሶስቱ ምን አላቸው? ሶስት ሰዎች አላቸው። እነዚህ ሶስቱ ምን? እነዚህ ሶስቱ ምን?
ሰዎች።
ሰዎች። ስለዚህ ሶስት ሰዎች ናቸው ያሉት።
እነዚህ ሰዎች።
በቃ እንደዛ ማለት ነው። ሶስት ያደረጋቸው ነገር ምንድነው? በአካል ስለተለያዩ ነው። በሰማይ ወይም ከፍጥረት በላይ ደግሞ ሶስት አካላቶች አምልኮ የሚቀበሉ ራሳቸውን የቻሉ አካላት ሶስት አካላቶች ካሉ ከዛ በኋላ ስንት አምላክ ነው የሚሆኑት? አንድ ማለት ይቻላል? አዎ ይቻላል። በምንነት አንድ ናቸው፣ በማንነት ግን ሶስት አምላክ ናቸው። አሁን እዚህ group ላይ ስንት ሰው አለ ለምሳሌ ብለሽ ብትጠይቂ 1200 ሰው አለ ትያለሽ።
አራት። Okay።
1200 ሰው አለ ትያለሽ። ግን ምንን ታሳቢና ዋቢ ያደረገች ነው ስንት ያልሽው? አካልን ነው አይደለ? ስለዚህ በአካል ስንት ነን ወይም በማንነት ስንት ነን? 1200 ሰው አለ። በምንነት ግን አንድ ነን። አንቺም ሰው ነሽ፣ አህመድም ሰው ነው፣ ራያንም ሰው ነው። ታች ያለው የሚጽፈውን comment ላይም ያለው ሰው ነው ራሱ። በምንነት አንድ ነን። አንድ የሚያደርገን ነገር አለ። አንድም ስንትም ነን? 1300ም ጭምርም ነን አሁን ያለ ነው። አንድም 1000 ልክ እንደዛው አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆን ሶስት ነው፣ ሶስት ይወጣል። በእንግሊዝኛ እኮ triune God ነው የሚሉት። አንድም ሶስትም የሆነ አምላክ ነው የሚባለው። በጽርሐ አርያም ለሚገኝ ሶስት አምላክ ምስጋና ይገባል ይላሉ። ስሉስ አምላክ ይላሉ ራሳቸው። ሰለስቱ አጋዕዝት ይላሉ፣ ሶስት ጌቶች ይሏቸዋል በኦርቶዶክስ ራሱ። ስለዚህ አንድ አምላክ ነው ብላችሁ አሸውዱን ነው እኛ የምንለው። አታሞኙን። እኛ ሞኝ አይደለንም በዚህ ደረጃ። የሚመለከው አንድ አምላክ ከሆነ አንድ person ነው ያለው። ካልሆነ ግን ሶስት person ካረጋችሁት እየከፋፈላችሁ ነው። መጀመሪያ እንደ ዶሮ ከገነጣጠላችሁት በኋላ ላይ ደግሞ እንደ ድንችና እንደ እንቁላል መጨፍለቅ አትችሉም። አያስኬዳችሁም ራሱ ማለት ነው። ሰው ውስጡ አይቀበለውም ራሱ። መረበሽ ነው። ብዙ ሰው እየተረበሸ ነው ያለው። ጤና እያጣ ነው ያለው። በሽተኛ ነው። ምነው እስልምናን ባላወቅኩት እያለ ነው ብዙ ሰው እየመጣ፣ ምነው እነዚህን ሰዎች ባላወቅኳቸው፣ ማነው ቲክቶክ ላይ ያመጣቸው እነዚህን ሰዎች፣ ማነው ፈቶ የለቀቃቸው እነዚህን ሰዎች እየተባልን ያለ ነው። በአሁኑ ሰዓት እስልምና ላይ ባላወቅኩኝ አርፎ በተቀመጡ ሲያንቀለቅለን ወንጌል የሚባል ነገር እንሰብካለን ብለን መተን ነው በራሳችን ጣጣ ውስጥ የገባ ነው እያሉ ነው ብዙ ሰዎች። መጡ፣ መጽሐፍ ቅዱስን አመጡት። ከዛስ አንብቡት አሉን። የጌዲዮን ዓለም አቀፍ መጽሐፍ የመጀመሪያ ጊዜ የሰጡት ለሱ ነው። ከዛስ አዲስ ኪዳን፣ ከዛ ሙስሊሙ ማንበብ ጀመረ፣ መለብለብ ጀመረ፣ ሊሰበክ መጣ። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ከሞት ትድናለህ ምናምን እየተባለ ሊሰበክ መጣ። ከዛ በኋላ ሲመጣ ሙስሊሙ እያነበበ መጣ። ሲያነብ እንደ ይሄማ ስለ ተውሂድ ነው የሚያወራው። ገለጥ ሲያደርገው ኢየሱስ ከራሴ ምንም አንዳች ሊያደርግ አይችልም ይላል። ገለጥ ሲያደርገው አምላኬ አምላኬ ይላል። ገለጥ ሲያደርገው ደግሞ አንድ አምላክ ነው ይላል። ገለጥ ሲያደርገው ማርያም ልጇን ስትፈልገው አጣችው ይላል። ማርያም በሌለችበት እነሱ ቀን ከሌሊት በዓለም ላይ ትልቁ ቁጥር ያለው 1.6 ቢሊዮን ሕዝብ የዓለም ላይ ካቶሊክ ነው። ማንን ይለምናል? ማርያምን ይለምናል። ትልቁ ቁጥር የያዘው ክርስትና 2 ቢሊዮን ነው። ከ2 ቢሊዮን ውስጥ 1.6ቱ ማርያምን በየቀኑ ይጸልያል፣ ወደ ማርያም ይጸልያል። ማርያም ግን ልጇ ጠፍቶባት ልታገኘው አልቻለችም። Even አምላኳም ከሆነ አምላክ ሲጠፋ ደግሞ ተመልከችው። የለም ሲያነበው ማርያም ራሷ ከዮሴፍ ጋር ሆና ልጇ ጠፍቶባት ስትፈልገው እንኳን አይደለም የኔን ጸሎት ልትሰማ እኔን ልታቀኝ ይቅርና ማይ የምትባል ፍጥረት ልታቅ ይቅርና ልጇ ጠፍቶባት እንኳን ልጇ የት እንዳለ እንኳን ማታቅ መሆኑን ሙስሊሙ አነበበ። እንደገና ሲሄድ ደግሞ ሉቃስ 2:24 ላይ ደግሞ ሲሄድ ማርያምና ዮሴፍ በጌታ ፊት ሊያቆሙት ሄዱ፣ ወደ ኢየሩሳሌም ወሰዱት ይላል። ወደ ጌታ ወሰዱት ይላል። እንዴ ማን ነው ደግሞ የአንድ ጌታ? ዘዳግም 6:4 ላይ ያለው። ከዛ እንደዛ እየሆነ ሲመጣ ምናምን ነገር መጽሐፋቸውን ትራስ አድርገውት ነበር የሚተኙት የነበሩ ራሳቸው። ምን ነው ባልሰበክናቸው በቀረብን አሉ። ምን ነው በቀረብን አርፈን ዝም ብለን ኢየሱስ ጌታ ነው እያልን ለራሳችን ራሳችን እርስ በኦርቶዶክስን ብንሰብክ ይሻለናል ማለት ጀመሩ። ሙስሊሙን ግን ነካክተን ነካክተን ለዛ ነው ከኛ ጋር የማታሸንፉትን ጨዋታ አትጀምሩ ነው ያልናቸው የነበር ነው። ተዉ፣ ተውሂድ ላይ መቋቋም ማንም ሰው አይችልም። ላኢላሃ ኢለላህ ያለን ሰው ወዴትም ማምጣት አትችሉም። በጥቅም ትደልሉት ይሆናል፣ በገንዘብ ትደልሉት ይሆናል፣ በተለያየ ነገር በደካማ ጎኑ ባለማወቁ ትገቡበት ይሆናል፣ በህመሙ በበሽታው ትገቡበት ይሆናል። በእውቀት ግን ሙስሊሙን ማክፈር አትችሉም። በጣም እርግጠኛ ሆኜ የምነግራችሁ በእውቀት እስልምና መንካት አትችሉም። በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። እና ይሄን ይመስላል። ከዛ አንጻር ነው ራሱ ማለት አሁን አንቺ እየተረበሽ ያለሽው ለዛ ነው። ምነው ስለ እስልምና ባላወቅኩ አላልሽም? ትሰሚ?
አረ እኔ የመጣሁበትን ቀን እየረገምኩ ነው የምር። ማለት ወደዚህ ቲክቶክ አሲያ ቤት ነበር የመጀመሪያ ጊዜ የመጣሁት።
በቃ እንደዛ ነው። አንዴ ተነካክተሻል።
ያን ጊዜ በጣም የረገምኩትን የመጣው ቀን ወደዛ አካባቢ ወደ ንጽጽር የሆነች ልጅ ነበረች ያሳየችን። ባልመጣው ኑሮ ባላወቋቸው ሰላሜን አግኝቼ ምኖር ልጅ ነበርኩኝ። እኔ አሁን እኮ አያስቀምጠኝም ራሱ። እኔ አሁን ሰሞኑን አወጣለሁኝ በቃ ከዚህ ቲክቶክ ትንሽ ዘግቼ ስልኬ ምናምን ልጥፋ logout ምናምን አድርጌ ወጥቼ እንትን ማለት አለብኝ ብዬ ወስኛለሁኝ። ግን አያስችለኝም ራሱ በቃ ያመጣኛል።
አዎ እሱ እንደዛ ነው የሚያደርገው፣ እንደዛ ነው የሚያደርገው። እኔ አሮን የሚባል ልጅ ነው የለከፈኝ የለከፈኝ ያኔ ለከፈኝ አልኩኝ።
ለዚህ ለዚህ እንትን ብለህ እውነት እኮ ነው ለከፉህ ነው።
አሮን የሚባል ልጅ የሚገርምሽ ነገር ፓልቶክ የሚባል ነገር አለ፣ አንተ ብትመጣ እዛ ጥሩ ነበር ምናምን ብሎ ለከፈኝ የዛሬ 12 ዓመት። ከዛ ሀገር ሰላም ነው ብዬልሽ ፓልቶክ ስመጣልሽ ሙስሊሞች ቁርአን መጽሐፍ ቅዱስ ይጋጫል፣ ከዚህ ይጋጫል፣ ከዚህ ይጋጫል ይላሉ። እንዴ እነዚህ ሰዎች አልኩና ቆይ እነሱን ቁርአን አጥንቼ እነሱንም ግርፍ አደርጋቸዋለሁ እንደዛ ብዬ ሲያንቀለቅለኝ ቁርአን እኔ ደግሞ ማንበብ ጀመርኩልሽ። እልህ ያዘኝ። አንዴ ከሱረቱ ፋቲሃ ጀመርኩና ሱረቱ ናስ ላይ ጨረስኩት።
ከዛ ጨረስኩትና እንደገና ደግሞ አሁንም አንተ ከዛ ደግሞ እንትን አልኩት። ወደ ሳየው የባሰ ጭራሹን እንትን እየሳበኝ መጣ። ይሄ ነገር በጣም እንትን ነው አደገኛ። በርናባስ የሚባል ልጅ ነበር፣ ለሱ ነገርኩት። ኧረ ይሄ ነገር እንደው ጤና የሚሰጥ ነገር አይደለም። እኔ መሐመድ ማለት እንዴት ነው የቁርአን ማለት እንትን ነው ይሄ ሰው ቃል ነው ብለህ ታስባለህ እንዴ ምናምን እለዋለሁ። እኔ እንደው መሐመድ የሆነ ነገር የወረደለት ነው የሚመስለኝ፣ ዝም ብሎ ያመጣው ለቃቅሞ ምናምን የሚባለው ነገር ውሸት ነው አለኝ። እና ምንድን ነው መፍትሄው ምናምን አልኩት። እኔም ይረብሸኛል አለ፣ ቁርአን ይረብሸኛል አለ። አይ በቃ ሁለተኛ አርፌ አልቀመጥም ወደዛ አካባቢ ላይ አልደርስም ብዬ ነበር የሆነ ሰዓት ላይ። እና አንድ ሰው ቁርአን አካባቢ ላይ ከመጣ በሽተኛ ነው የሚሆነው። ወይ መስለም ነው ያለው አማራጭ። ካልሰለመ በሽተኛ ነው የሚሆነው። በቃ ነግሬያቸዋለሁ፣ ሁለት ምርጫ ሰጥቻቸዋለሁ ብያለሁ። ቁርአን ወይም ደግሞ እስልምና ሁለት ምርጫ ነው የሚሰጠው ከነካኩት። እስልምናን ከነካካችሁት ሁለት ምርጫ አላችሁ። አንደኛው መስለም ነው፣ አንደኛው መጨለል ነው ብለናል። ብዙዎች ሲጨልሉ ነው የምናያቸው፣ ያሳብዳል ሁላ። ለምን ሀቅ ነው በቃ አያስተኛም፣ እንቅልፍ አያስተኛም። ህሊና ንጹህ ትራስ ነው መተኛት ለሚፈልግ ሰው። እፎይ ማለት ከፈለጋችሁ፣ ሰላም ከፈለጋችሁ ኑና እስልምና ጋር ማረፍ ከፈለጋችሁ እረፉ። ላኢላሃ ኢለላህ የሚለውን ገመድ ኑና ያዙና እንትን በሉ። ማረፍ ከፈለጋችሁ እረፉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ራሱ አላህ ሆይ አንተ የሰላም ባለቤት ነህ፣ ሰላም ከአንተ ዘንድ ነው፣ የግርማና የክብር ባለቤት ሆይ ብሩክ ነህ በማለት እንጂ አይቀመጡም ነበር። ሱነን ኢብኑ ማጃ ላይ አለልሽ። ሱረቱ አንከቡት ማን ነው? ሱረቱ አሽር ምዕራፍ 59 ቁጥር 23 ላይም እንደዛ ነው። እርሱ አላህ አንድ ነው፣ ከእርሱ ሌላ አምላክ የለም፣ የሰላም ባለቤት፣ ጸጥታን ሰጪው፣ ባሮቹን ጠባቂ፣ አሸናፊ፣ ኃያሉ፣ ኩሩ ነው። አላህ ከሚያጋሩት ሁሉ ንጠራ ይላል። የሰላም ባለቤት ማን ነው? አሰላም ማን ነው? አላህ ነው። ሰላም የሚለው ቃል ሰለመ ነው ራሱ። በአንድ በኩል ሰላምታ ሰጠ ከሚል ቃል ይመጣል። ሰላም የሚለው ቃል ሰለመ ከሚል ይመጣል። ሰላምታ ሰጠ በሚል ይመጣል። ሰላም ማለትን ለሰዎችን ሰላም መመኘትን ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 61 ላይ እንደዛ ነው የሚናገረው። ቤቶችን በገባችሁ ጊዜ ከአላህ ዘንድ የሆነች የተባረከች መልካም ሰላምታ በነፍሶቻችሁ ላይ በሉ ይላል። ወደ ቤት ስንገባ ማለት ነው። ሰሊሙ ነው የሚለው፣ ሰሊሙ ነው የሚለው አረብኛው። ሰሊሙ ማለት ሰላም በሉ ማለት ነው። ሸዳ ስናረገው ማለት ነው። አሰላሙ አሌይኩም ስንል ደግሞ የአላህ ሰላምታ በአንተ ላይ ይሁን ማለት ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 86 ላይ በሰላምታ በተከበራችሁ ጊዜ ከእርሷ ይበልጥ በአማረ ሰላምታ አክብሩ ወይም ደግሞ እርሷኑ መልሷት አለ። አሰላሙ አሌይኩም ሲል አንድ ሰው ወአሌይኩም አሰላም ብለን ወደ እርሷ እንመልሳለን። ወይም ደግሞ በአማረ ወአሌይኩም አሰላም ወራህመቱላሂ ወበረካቱ፣ ያላህ ሰላም፣ ያላህ በረከት፣ ያላህ ምህረት በአንተ ላይ ይሁን እያልን እንላለን ማለት ነው። ቀላል ነገር አይደለም። ስለዚህ ከዛ አንጻር ነው ዲናችን የሚናገረው እሱ ነው። ኢስላም የሚለው ቃል ራሱ ሰለመ ከሚልም ይመጣል። ራሱ ሰላም ሰላም አገኘ፣ በመስለሙ ሰላም የሚያገኝ ማለት ነው። አንድ ሰው ሙስሊም ሲሆን ለአላህ ሲገዛ፣ አላህን ሲታዘዝ፣ ያንን አምላክ በብቸኝነት ሲያመልክ ጸጥታ አላቸው ይላል። እነዛ አለ እነዛ አማኞች እምነታቸውን በበደል ያልቀላቀሉ ይላል። በደል ማለት አላህን ማሻረክ በደል ነው ተብሏል። ጸጥታ አላቸው፣ አምን አላቸው፣ ጸጥታ አላቸው ይላል ቁርአን። ያርፋሉ አለ። በነዛ በካዱት ላይ ደግሞ በነዛ በሚያሻረክ ውስጥ ላይ ምን ይላል? ረብሻን ጥለናል ይላል አላህ። ረብሻን ጥለናል ይላል። በሚያሻርኩት ይረበሻሉ አለ፣ ይታወካሉ አለ፣ መረጋጋት የላቸውም አለ። በነዛ ብንትን በሚሉት ላይ ማለት ነው። እና እንደዚሁ ሲታይ ምናምን ግን እውቀቱን ካገኘሽው በኋላ ግን ሁጃ ስለሚቆም ነው የሚረብሸው። አንድ ነገር ካወቅሽው በጣም አስቸጋሪ ነው የሚሆንና ኢንሻአላህ ጊዜ እንትን እስቲ የማሰላሰያ ጊዜ ውሰጂና ከራስሽ ጋር ዱዓም እያደረግሽ በዛውም እያነበብሽ ምን እያልሽም ካላህ ጋር ጨርሽና መስለም ካለብሽ ትሰልሚያለሽ ኢንሻአላህ። አይ ደግሞ መቆየት እፈልጋለሁ ካልሽ ደግሞ አንቺ ነሽ የምትወስኚው። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጣል፣ መልካም ገመድን ጨበጣል። ላኢላሃ ኢለላህ የሚለውን ገመድ በጣዖት መካድና በአላህ ልጆች ወንድሞች ያግዙሻል፣ እህቶችም ያግዙሻል። ምንም የሚረብሽ ነገር የለም። ያው አውቀሸዋል፣ ስላሴን አስወጥተንሻል። ከዛ ከስላሴ ከነበርሽበት አንድም ሶስትም ምናምን ከምትዩ ነገር ወጥተሻል። ቢያንስ አንድ አምላክ እንዳለ አምነሻል። አሁን ደግሞ ኢየሱስ
ኡስታዝ አንድ ጥቅስ ታይለኛለህ?
እሺ ሊልሽ
ጊዜ ካለ እሺ።
እሺ።
ሁለተኛ ቆሮንቶስ 13:14ን ስላሴን ያሳያል ሲልኝ ነበረ ትላንትናና እሱ የህብረትን ጸጋና ህብረትን የመንፈስ ቅዱስም የእግዚአብሔርም ይላል። እሱስ እንዴት ነው የሚታየው?
ምኑን ነው የፈለግሽው?
አብም ወልድም ስላሴን ያሳያል።
ምን ያሳያል ብለሽ ነው?
አብም ወልድም መንፈስ ቅዱስም የተጠሩበት ጥቅስ ነው።
እኮ አሁን ለምሳሌ አብም ወልድ መንፈስ ቅዱስ እኮ መጠራታቸው አይደለም እኮ እኛ ጥያቄያችን point ኣችን ያለው።
የአምላክነት ስላሴን ያሳያል ነው። ስላሴን ትላንትና ከታየው ጋር ስላሴን ያሳያል።
እኮ እዛ ጋር ማን የተጠቀሰው እኮ አምላክ ኢየሱስና መንፈስ ቅዱስ አለ የተጠቀሱት።
አዎ፣ ጌታ ኢየሱስ ክርስቶስ ተጠቅሷል። እንዲሁም ደግሞ እግዚአብሔር የሚለው ያው አብን ነው የሚያመለክተው።
እኮ መንፈስ ቅዱስ በቃ እግዚአብሔር ነው።
መንፈስ ቅዱስም አለ።
እግዚአብሔር ስንት ነው? እግዚአብሔር ስንት ነው?
አንድ አምላክ አንድ እግዚአብሔር።
አንድ ነው። ስለዚህ ኢየሱስ ክርስቶስ ደግሞ የእሱ መልእክተኛ ነው፣ ሰው ነው። ዮሐንስ ወንጌል 8:40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ነው አለ። ከዛ በኋላ መንፈስ ቅዱስ አለ በእሱ ላይ የተቀባበት። እንደዛማ ከሆነ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባዋል። እዚህ ጋር ደግሞ አራት ነገሮች ተጠቅሰዋል። ማማ ናቸው የተጠቀሱት አራት ነገሮች። ቀቢ አለ እግዚአብሔር፣ ተቀቢ ወልድ አለ፣ ቅባት ደግሞ ሁለት በመንፈስ ቅዱስና በኃይል ቀባው ነው የሚለው። መንፈስ ቅዱስና ኃይል ተብሏል። መንፈስ ቅዱስ ሁለተኛ ሶስተኛው አካል ከሆነ አራተኛው አካል ማን ሆነ? ኃይል ሆነ ማለት ነው። ስላሴ አባላቱ ስንት ጨመረ? እዚህ ጋር
አራት ነገር።
አራት ሆኑ ማለት ነው። ስለዚህ አራት አራት አይደለም። ስላሴ ማለት ደግሞ ከአራት በታች ደግሞ ከሁለት በላይ ደግሞ ሶስት ማለት ነው። ስለዚህ አያስኬዳቸውም። ሁለተኛ ቆሮንቶስ 13 14 ላይ የተጠቀሰው ጥቅስ አያስኬዳቸውም። እዛ ጋር የተጠቀሰው አብና ወልድ መንፈስ ቅዱስ አንድ ላይ ስለተደረደሩ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ የምትዩ ነገር አይደለም። እንደዛማ ከሆነ እኮ ሌላም ቦታ ላይ እኮ መላእክት ተጠርተዋል። አሁን ለምሳሌ ኢየሱስ የሚመጣው በማን ነው? በራሱ ክብር እና በመላእክት እና በመላእክት በአብ ክብር ይመጣል አለ። ስለዚህ በማ በማ ክብር ነው ኢየሱስ የሚመጣው? በራሱ በአብ እና በመላእክት ክብር ይላል። መላእክትም እዚህ ጋር ተጨምረዋል። ያ ማለት መላእክት ከአብና ከወልድ ጋር ስለተደረደሩ ስላሴን ያሳያል ብለን እንላለን እንዴ? ሉቃስ 9:24 ላይ። እንደገና ደግሞ ሌላ ቦታ አንደኛ ጢሞቴዎስ ምዕራፍ 5 ላይ ስትመለከችው እመክርሃለሁ አለው ጢሞቴዎስን። በማን ፊት ነው የምመክርህ አለ? በእግዚአብሔር እና በጌታ በኢየሱስ ክርስቶስ እና በተመረጡ መላእክት ፊት እመክርሃለሁ አለ። ፊት የምትለው በነጠላ ነው የመጣችው አንድ ላይ ተደርድራ እና መላእክት ከእንትን ጋር አብሮ እና በሚል copulative conjunction ስለመጣ ተዛርፎና እንትን ብሎ ተዛርፎ እና ተንጠልጥሎ ስለመጣ ከዛ ጋር ይጨፈለቃል እንዴ? ራሱ አይጨፈለቅም። የሃይማኖት ህብረት ይላል። ለምሳሌ የመንፈስ ቅዱስ ህብረት ይላል። አሁን አንደኛ ሁለተኛ ቆሮንቶስ ላይ የመንፈስ ቅዱስ ህብረት ማለት ነው። አንድ ቦታ ደግሞ የሃይማኖት ህብረት ይላል። ስለዚህ ሃይማኖት የሚባል አካል አለ እንዴ? ሃይማኖት የሚባል አካል አለ? ቲቶ ላይ እንደዛ ነው የሚለው። በሃይማኖት ህብረት ትክክለኛ ልጄ ለሚሆነው ለቲቶ ይላል። ቆይ ጥቅሱን ላውጣልሽ አንድ ጊዜ። ቲቶ ላይ ነው ያየሁት፣ ፊሊሞና ላይ። ቆይ አንዴ ጥቅሱን ላውጣው እንዳላሳስትሽ። ቲቶ 1። አንዴ Bible ላውጣ። እሺ ያወጣው የምን ላይ ታገኘዋለሽ መሰለሽ? ቲቶ ምዕራፍ 1 ቁጥር 4 ላይ በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ይላል። ፊሊሞና ላይም ሲነግረው የእምነት ህብረት እያለ ይናገራል። የሃይማኖት ህብረት ስለተባለ ሃይማኖት ራሱ የራሱ ህብረት አለው እንዴ? ሃይማኖት የሚባል አንድ አካል ያለው ነገር አለ እንዴ ብለን ስንል የለም ነው። ልክ በተመሳሳይም ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ የመንፈስ ቅዱስ ህብረት ይላል። የመንፈስ ቅዱስ ህብረት ስለተባለ መንፈስ ቅዱስ የሚባል አካል አለ ማለት አይደለም። እንደዛ ከሆነ የሃይማኖት ህብረትም ይላል። መንፈስ ቅዱስ ታዲያ ለምንድን ነው ሲባል አካል ያላቸው ነገሮች አካል ከሌላቸው ጋር እና በሚል ተጫፍሮና ተዛርፈው ይመጣሉ Bible ላይ። ለምሳሌ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል Bible ላይ ኤፌሶን 5 ላይ። የኃይሉ ችሎት የሚባል አካል አለ እንዴ? የኃይሉ ችሎት የሚባል ደግሞ የሆነ person አለ እንዴ? አምላክ አለ እንዴ ብለሽ ስትይ አይ የለም ራሱ። ሁለተኛ ተሰሎንቄ ምዕራፍ 1 ላይም እንደዛ ነው የሚናገረው ራሱ። እነዛ የማይታዘዙ ሰዎች በጌታና ከኃይሉ ፊት ርቀው በዘላለም ቅጣት ይቀጣሉ አለ። የኃይሉ ፊት የሚባል አለ እንዴ? ሌላ የኃይሉ ፊት የሚባል ሌላ አለ? ፊት የሚባለው ከጌታ የተለየ ነገር ነው እንዴ? የጌታ ፊት ከጌታ የተለየ ነገር ነው እንዴ? አይደለም። ራሱ እየተናገረ ያለው ተጫፍሮና ተዛርፎ የሚመጡ አንዳንድ ጊዜ ባህሪያቶችም ተዛርፎ ሊመጡ ይችላሉ። ስለዚህ አንድ አካል ያለውና አካል የሌለው ነገር ለምሳሌ ሰዱቃውያኖች ይክዱ የነበሩት ማንን ነው ይላል? መልአክን እና መንፈስን እና ትንሣኤን ይላል። ትንሣኤ የሚባል አለ እንዴ? ሌላ የሆነ ከመላእክት ከምናምን ተለይቶ የሆነ identity ነገር ነው እንዴ? ወይስ abstract noun ነው የተጠቀመው? ስለዚህ ከዚህ አንጻር መታየት አለበት ማለት ነው። አሁን እንደ አውዱ ይለያያል ማለት ነው። እና ሁለተኛ ቆሮንቶስ 13 14 ላይ ያለው ጥቅስ ጭራሹኑ መንፈስ ቅዱስ ስላሴን የሚመታ ጥቅስ ነው ያለው። ለምን? የእግዚአብሔር ፍቅር ብሎ እግዚአብሔርን ነጥሎታል እና በሚል ካይ በሚል copulative ለይቶት ከመንፈስ ቅዱስና ከወልድ ነጥሎ ያስቀመጠ ነው። አሃ እግዚአብሔር የሚባለው አንድ እግዚአብሔር ነው።
እንግዲያውስ አንድ እግዚአብሔር የሚባለው አብ ነው። ያዙልኝ እሱን ነገር። ይሄ ነው መልሱ።
እሺ፣ አመሰግናለሁ። Thank you።
አብሽሪ። ሌላ ጥያቄ አለሽ?
እኔ ጊዜ የለኝም።
በቃ በቃ ችግር የለም።
ሌላ ጊዜ ስትገባ እገባለሁ።
ለአንቺ ጥያቄ ከሆነ መቆየት እችላለሁ። እኔ አሁን ለመቆየት አላሰብኩም ነበር የምር ለመናገር፣ ግን በአንቺ የሚጨክን ነገር የለኝም። ራሱ ምን እንዳስነካሽንም አልናቅም። እኛም ራሳችን የሆነ ነገርማ አለሽ። እስኪ ለእኛም ስጭን የሆነ ነገር ካለሽ፣ ይህን ህዝብ እናሳብደው፣ እንዲወደን እናድርገው እ?
አመሰግናለሁ። እዚህ ውጭ እኮ የምትወደኝ ሌላ ቦታ እኮ ይጠሉኛል።
አይ የሆነ ነገርማ አለሽ። እሱማ ስጭንና ለእኛም እኛም ይህን ህዝብ እናሳብደው፣ እንዲወዱን እናድርጋቸው። አሁን ብዙ ሰው ነው እኮ እንትን የሚልሽ፣ የሆነ ነገርማ አለሽ። እንደዚህም ቀቢን እስቲ አንቺም።
ኧረ ተው እንደዚህ አትበል።
ፈገግታ ሱና ነው። ፈገግታ ሱና ነው።
ለማንኛውም በጣም አመሰግናለሁ።
አይዞሽ፣ እኛ respect አለን።
Thank you ተቀብለህ ስለምታስገባኝ።
እኛ respect አለን። በእኛ የተነሳ ለምትሆኙ ነገር ግን እናዝናለን። አብሽሪ። ብዙ ነገር ስድቦች እንደምታስተናግጂ በጣም አንዳንድ ቦታ ላይ ያሳዝነኛል። ማስተማር ሲገባቸው አሮጊት እያሉ የሚሳደቡ፣ እድሜሽን የታዩት አሁን ስታወሪ ሰምተው አያውቁ፣ መልክሽን አላዩም።
እኔም እኮ የገረመኝ ነገር እኮ እሱ ነው።
አሮጊት እያሉ ይሰድቡሻል፣ ሙስሊም እያሉ ይሰድቡሻል። አውቃ ነው ይሉሻል። የወይድ ተላላኪ ናት ይሉሻል። አውቃ ነው። Already ሰልማ ውስጥ ውስጡን እየሰራች ነው ያለችው ተባብራ ይላል። እና በቃ እንደዛ ነው የሚያደርጉት። አንድ ሰው ብቻ እኔም ብቻ ይደግፍ ብቻ ተላላኪው ነው ቀጥሮት ነው።
መስጊድ ስትገባ ፎቶዋን አግኝተናል አሉ እኮ። እኔ ከተፈጠርኩ መስጊድ ስጋ ገብቼ አላውቅም ከተወለድኩ እኔ።
አዎ፣ ቀጥሮት ደግሞ እኔ ደግሞ ሀብታም ነኝ እኮ፣ ደግሞ ባለ ሀብት ነኝ እኮ።
ችግር እኮ ነው።
ደግሞ የሚገርመው ቀጥሬያቸው እኮ የምቀጥረው ሰው ደግሞ አበዛዙ እከፍላለሁ፣ ራሱ ሚሊዮን ይከፍላል፣ እንትን ይከፍላል ይላሉ። ከየት እንደሚያመጡት አላውቅም። ባለ ሀብት ነው የሚያደርጉኝ ራሱ ባለ ሀብት ነው የሚያደርጉኝ።
ከፍሎሽ ነው የተባለው። ትናንትና ራሱ ሲባል ነበር። ከፍሎልሽ ነው ወይ ስንት ነው የከፈለሽ?
ስንቱን ቀጥሬ ነው የምችለው? እኔ እኮ በጣም ነው የሚገርመኝ እኮ ስንቱን ቀጥሬ ስለ ስንቱ ከፍዬ ነው ራሱ በጀቴ ከየት ነው የሚመጣው? የኔ የገንዘብ ምንጭ እንደው ሀብታም እኮ ነው የሚያደርጉኝ እኮ ራሱ። ለነገሩ አላህ የጤና ሀብታም ያደርገኝ ኢንሻአላህ። ዱዓ አድርጉልኝ። ሌላ ምንም ነገር አልፈልግም። እኔ ጤና ነው የሰው ልጅ ትልቁ ጤና ነው፣ ኢልም ነው። አላህ ኢልሙን እንዲወፍቀን፣ ሂክማውን እንዲወፍቀን፣ እንትኑን የፈድሉን እንዲወፍቀን አላህ ዱዓ አድርጉልን ለኛ። ይሄ ነው ትልቁ ነገር። ሀብታችን ዱዓ ነው ለኛ። የምናገኘውም ከህዝብ የምናገኘው ዱዓ ነው ራሱ፣ ሌላ ነገር አይደለም። ራሱ ዱዓ ብዙ ሰው ዱዓ ያደርግልናል ብዬ እናምናለን። ኢንሻአላህ ዱዓ ያደርጉልናል ማለት ነው። ከዛ አንጻር ነው ትልቁ ሀብታችን እሱ ነው ራሱ። እኽላስ አላህ እንዲወፍቀን፣ ሂክማውን አላህ እንዲወፍቀን። ትልቁ ነገር ደግሞ እኽላስ ነው፣ እዚሁ እንዳይቀር ማለት ነው። እዩልኝና ስሙልኝ እንዳይሆን ትልቁ ነገር የኢባዳ ምሰሶ እሱ ነው። በዓለም ላይ ትላልቅ ቁጥሮች አሉ። ባለ 600 ትልቁ ቁጥር ባለ 600 ነው። 600 ዜሮዎች አሉት ከፊት እንትን ማለት እና ያ ዜሮ ከፊት ለፊቱ ያለችዋ value የሰጣቸው ከፊት ለፊቱ ያለችው አንድ ቁጥሯ ናት። አንድ ቁጥሯ ከሌለች 600 እነዛ ቁጥሮች በአጠቃላይ ምን ይሆናሉ? ዜሮ ነው የሚሆኑት። ስለዚህ ማንኛውም መልካም ስራ፣ ማንኛውም ኢባዳዎች ከፊት ለፊታቸው እኽላስ ከሌለው ዜሮ ነው የሚሆኑት። አላህ ዜሮ ከሚሆን ይጠብቀን። አላህ ዜሮ ከመሆን ይጠብቀን እና ኢንሻአላህ እኽላስ እንዲኖረን ሁላችንንም ዱዓ አድርጉልን። ሉጣ ያጀማ አህመድ።
እሺ፣ ፈጣሪ ጠብቀህ። አመሰግናለሁ። መልካም ጊዜ ይሁንላችሁ።
كيف حالكم?
Sorry እንግዲህ ልጆች መምጣት ስላለብኝ መውጣት አለብኝ።
አማን ናችሁ?
ሉጣ ሰላም ልበላችሁ ብዬ ነው። ኤሉ ሁላችሁም
ኡስታዝና ኧረ እኛም ፈልግ ነበረ። እንዴት ነው ነገሩ? አልሰማም ኡስታዝ።
ደውልልኝ ደውልልኝ፣ መንገድ ላይ እንትን እያልኩኝ እንትን እላለሁ፣ እንትን እንዳልል መንዳት አለብኝ።
መርሐባ መርሐባ።
ልጆቼ መምጣት አለብኝ።
እሺ፣ ሂድ ሂድ በቃ።
እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ዋሉ ያጀማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።